ማንቸስተር ዩናይትድ እንግዲህ ፕሪሚየር ሊጉ ከተጀመረ ለሁለተኛ ተከታታይ ሳምንት የመክፈቻ ጨዋታዎችን ያደርጋል። ባለፈው ሳምንት የፕሪሚየር ሊጉ የአጠቃላይ መክፈቻን ጨዋታ ሲያደርግ ከፉልሃም ጋር በነበረው ጨዋታ ላይ፣ በዚህ ሳምንት ደግሞ የሳምንቱን የመክፈቻ ጨዋታ በ early kickoff ወይም ደግሞ ፈረንጆቹ የምሳ ሰዓት ጨዋታ በሚሉት በ8 ሰዓት ተኩል ላይ ወደ አሜክስ ስታዲየም ተጉዞ ብራይተን ኤንድ ሆቭ አልቢዮንን ይገጥማል ማለት ነው። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ የተመለከተ ፕሮግራም የሚቀርቡበት የዩቲዩብ ቻናል ሲሆን በዚህ ቻናል ላይ እንግዲህ ማንቸስተር ዩናይትድን የተመለከቱ ጥራት ያላቸውና በጥልቀት ብዙ ነገሮችን የምናየው ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ አዲስ ካልሆናችሁ ደግሞ ጓደኞቻችሁ እንዲደርሳቸው share ማድረጋችሁን እንዳትረሱ ማለት ነው። አሁን ወደ ፕሮግራሙ እንሄዳለን። ማንቸስተር ዩናይትድ እንግዲህ ቅዳሜ 8 ሰዓት ተኩል በ early kickoff ወይም ደግሞ በምሳ ሰዓት ጨዋታ በሚባለው ወደ አሜክስ ስታዲየም ተጉዞ ብራይተን ኤንድ ሆቭ አልቢዮንን የሚገጥም ይሆናል ማለት ነው። እንግዲህ ባሳለፍነው ሳምንት የፕሪሚየር ሊጉን የመክፈቻ ጨዋታ አርብ ዕለት ማታ ላይ እንግዲህ አድርጎ ነበረ። በዛም ጨዋታ ላይ እንግዲህ ፉልሃምን አስተናግዶ በኦልድትራፎርድ በጆሹዋ ዝርክዚ፣ በአዲሱ ፈራሚ ጆሹዋ ዝርክዚ ብቸኛና ድንቅ የምትባል ጎል ምክንያት 1-0 አሸንፎ የውድድር ዓመቱን በድል ጀምሯል ማለት ነው። አሁን እንግዲህ ሁለተኛ ሳምንቱን የያዘ ሲሆን የሁለተኛው ሳምንት ደግሞ የመክፈቻ ጨዋታ እንደዚሁ በድጋሚ ማንቸስተር ዩናይትድ ከሜዳው ውጪ ወደ አሜክስ ስታዲየም ሄዶ ጨዋታውን የሚያደርግ ይሆናል ማለት ነው። እንግዲህ ሁለቱም ቡድኖች ይሄ ዓመት ሲጀመር፣ ማለትም ፕሪሚየር ሊጉ ሲጀመር በድል ነው የጀመሩት። ማንቸስተር ዩናይትድ እንዳልኳችሁ ከፉልሃም ጋር በኦልድትራፎርድ በሜዳውና በደጋፊው ፊት 1-0 አሸንፎ፣ ባለቀ ደቂቃ ማለት ነው፣ አሸንፎ 3 ነጥብ ወይም ደግሞ የመጀመሪያውን የዓመቱን የመጀመሪያ 3 ነጥብ ይዞ፣ እንዲሁም ሌላ ቡድኖች ተጫውተው ስላልነበረ አንደኛ ሆኖ ነበር ቀኑን ያሳለፈው ማለት ነው። ብራይተን ኤንድ ሆቭ አልቢዮንም እንደዚሁ በአንጻሩ ደግሞ ኤቨርተንን አስተናግዶ ኤቨርተንን 3-0 ነበር ማሸነፍ የቻለው። እንግዲህ ጎሎችን የሚያስቆጥሩ ተጫዋቾች ካኦሩ ሚቶማ የመጀመሪያ ጎል አስቆጥሮ ነበረ። ከዛ በኋላ የማንቸስተር ዩናይትድ የአካዳሚ ፍሬ የሆነው ወይም ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ዳኒ ዌልቤክ ሁለተኛውን ጎል ሲያስቆጥር፣ ሶስተኛውን ጎል ደግሞ ተቀይሮ የገባው ሲሞን አዲንገራ ሶስተኛውን ጎል አስቆጥሮ 3-0 በሆነ ውጤት ብራይተን ኤቨርተንን ረምርሟቸዋል ማለት ነው። ምንም እንኳን ኤቨርተኖች በቀይ ካርድ ተጫዋች ቢወገድባቸውም ማለት ነው። ስለዚህ ሁለቱም የሚያደርጉት ጨዋታ እንግዲህ ከወዲሁ ልዩ ትኩረትን ተሰጥቷል። እንግዲህ በማንቸስተር ዩናይትድ በኩል እንግዲህ ከአምናው ወይም ደግሞ ከዚህ በፊት የተገናኙት እንግዲህ ማንቸስተር ዩናይትድ ብራይተን ጋር በሜዳው ሄዶ 2-0 አሸንፎት መመለሱ የሚታወስ ነው። እንዲሁም በዛ ሰዓት እንግዲህ ዲያጎ ዳሎ እና ራስሙስ ሆይሉንድ የሚገራርሙ ጎሎችን አስቆጥረው 2-0 በሆነ ውጤት ብራይተን ኤንድ ሆቭ አልቢዮንን አሸንፎት ነበር ማለት ነው። ከሮቤርቶ ዲዘርቢ era ወይም ደግሞ ሮቤርቶ ዴዘርቢ እየመራቸው ከማንቸስተር ዩናይትድ ጋር ለመጨረሻ ጊዜ ጨዋታ ያደረጉት ያን ጊዜ ነው ማለት ነው። ያን ጊዜ ማንቸስተር ዩናይትድ በድል ነበረ ተወጥቶት ጨዋታውን የዘጋ ወይም ደግሞ የውድድር ዓመቱን ከብራይተን ጋር ያለውን የውድድር ዓመት ጨዋታ ያጠናቀቀው ማለት ነው። እንግዲህ ብራይተኖች ከዛኛው ጨዋታ የአሰልጣኝ ለውጥ ራሱ ፋቢያን ኸርዝለር የተባለ አዲስ የፕሪሚየር ሊግ ወጣት አሰልጣኝ የሚባል ገና 31 ዓመቱ ነው። የሚገርመው እዛ squad ውስጥ ራሱ ከሱ የሚበልጥ ተጫዋች አለ፣ ወይም የእሱ senior የሚባል አይነት ተጫዋች አለ። እንግዲህ ጄምስ ሚልነር 38 ዓመት ሰው ነው። እንግዲህ በ38 ዓመቱ፣ ፋቢያን ኸርዝለር ግን ገና 31 ዓመቱ ነው ማለት ነው። እና ይህ አሰልጣኝ እንግዲህ ለፕሪሚየር ሊጉ አዲስ ነው። የፕሪሚየር ሊጉ የመጀመሪያ ጨዋታውን እንግዲህ ድል ቀንቶታል። በድል ስለጀመረ በጥሩ መነቃቃት ላይ ነው ያለው ተብሎ ይታሰባል። በአንጻሩ በማንቸስተር ዩናይትድ በኩል እንግዲህ አሰልጣኝ ለውጥ ምንም የለም። ነገር ግን የ squad ለውጥ ግን በሚገባ እንዳለ ባለፈው የፉላሙ ጨዋታ ላይ እንግዲህ አስመልክቶናል። በስሱም ቢሆን ምን አይነት ተጫዋቾች ከዚህ በኋላ ሊኖሩ ይችላሉ፣ ምን አይነት አጨዋወት ሊከተል ይችላል ዩናይትድ የሚለውን ነገር በስሱ ያሳየን ነው። እንግዲህ ማንቸስተር ዩናይትድ እስካሁን ካስፈረማቸው አራት ተጫዋቾች እንግዲህ ያው እንግዲህ የኡጋርቴም ዝውውር almost ወደ ማለቁ ሄዷል። ስምምነት ምናምን ሁሉ ነገር ተጠናቋል። Almost ከዚህ በኋላ ትንሽ ነገር ነው የሚቀረው። ያው ፋብሪዚዮ ሮማኖ እንደምንፈልገው እና የምንጠብቀው እሱ here we go ሲል አይደል በቃ ውድድር እንትን ማለት transfer ተቋጨ የሚባለው። ስለዚህ እሱ here we go እስኪል ብቻ ነው የሚጠበቀው እንጂ almost ብዙ ነገር፣ ምክንያቱም በግል ያለው ስምምነት ከወር በፊት ነው ማንቸስተር ዩናይትድ እና ማኑኤል ኡጋርቴ ከስምምነት የደረሱት ማለት ነው። ነገር ግን ከፒኤስጂ ጋር ግን በዋጋ ሳይስማሙ መጀመሪያ አካባቢ ላይ ማንቸስተር ዩናይትድ almost ከዝውውሩ እንዲሁም ወጥቷል ሁላ ተብሎ ተዘግቦ ነበር። እነ ማርቲን ዙቢሜንዲ የተባሉ፣ እነ ሳንደርበርግ የመሳሰሉት፣ አሁን ወደ ፉልሃም ያቀናው ሳንደርበርግን ጨምሮ እነዚህ ሁለት ተጫዋቾች በተለይ በዋናነት በማንቸስተር ዩናይትድ በኩል consider እየተደረጉ ነበረ። የኡጋርቴ ዝውውር almost በቃ ተስፋ የለውም በሚል አይነት፣ ተስፋ የለውም አይደለም፣ actually አለ አይደለ ያው ዋጋ የማስቀነስ ስትራቴጂ እንደመሆኑ መጠን ተብሎ ነበር። አሁን ግን ከፒኤስጂም ጋር በውሰት ውል ግን የመግዛት ግዴታ ባካተተ የውሰት ውል እንግዲህ ነው ተስማምተዋል የተባለ የሚገኘው። ስለዚህ የጊዜ ጉዳይ ነው እሱ የሚሆነው። ግን እስካሁን የተረጋገጡት ግን ወይም ደግሞ የመጡት አራት ዝውውሮች ስለሆነ የተፈጸሙት ከሌኒ ዮሮ ውጪ በፉልሃሙ ጨዋታ ላይ ማንቸስተር ዩናይትድ ሁሉንም አሳትፏል ማለት ይቻላል። አሳትፏቸው የተወሰነ እንቅስቃሴ አድርገዋል። እንዲሁም እነ ኑሰይር ማዝራዊ እንዲሁም የመጀመሪያ ቋሚ 11 ውስጥ ገብቶ ነበረ። ዝርክዚ ሻል ያለ ደቂቃ ተጫውቷል። ያው ማቲያስ ዴሊክት ደግሞ ከ80 በኋላ ስለሆነ የገባው የተወሰነ ደቂቃዎችን ለማድረግ ሞክሯል። ስለዚህ በማንቸስተር ዩናይትድ በኩል ያለው ለውጥ እንግዲህ በተጫዋቾች በኩል ነው እንጂ አሰልጣኝ ለውጥ የለም። በፋቢያን ኸርዝለር በኩል ደግሞ sorry በብራይተን በኩል ደግሞ የአሰልጣኝም ለውጥ አለ። ፋቢያን ኸርዝለር የተባለው ይህ የ31 ዓመት አሰልጣኝ ሮቤርቶ ዲዘርቢ ወደ ኦሎምፒክ ደ ማርሴ መሄዱን ተከትሎ እሱን ተክቶት የመጣ አሰልጣኝ ነው ማለት ነው። እንግዲህ ስላለው ምን ያህል ለውጥ አለ በሁለቱ ከመጨረሻ ግንኙነታቸው በኋላ የሚለውን ነገር ካየን በኋላ አሁን ደግሞ በቀጣይ እስኪ እርስ በርስ ያላቸው ግንኙነትና እንደዚሁም በጨዋታው ላይ ማን ይሰልፋል ማን አይሰልፍም የሚለውን ነገር ለማየት እንሞክር። እንግዲህ በማንቸስተር ዩናይትድ በኩል እንግዲህ የተረጋገጠ ወይም ደግሞ አይኖሩም የተባለ ወደ አምስት ተጫዋቾች አሉ። እንግዲህ ከዚህ በፊትም እንደሚታወቀው ሌኒ ዮሮ እንግዲህ በ metatarsal ይሄ የአጥንት ጉዳት ምክንያት እንግዲህ surgery ም ተሰርቶለት በጉዳት ከሜዳ እንደራቀ ይታወቃል። እስከ November መጨረሻ አካባቢ ይመለሳል ተብሎም ነው የሚጠበቀው። ሌኒ ዮሮ እንግዲህ ይህ አዲስ የማንቸስተር ዩናይትድ 18 ዓመት ፈራሚ ማንቸስተር ዩናይትድ እንግዲህ pre-season ላይ አንድ ጨዋታ ነው half ተጫውቶ በስነስርዓት እንትን ያለው። በአርሰናሉ ጨዋታ ላይ እንግዲህ ተጎድቶ ወዲያው first half ንም ሳይጨርስ እንደወጣ የሚታወቅ ነው። ስለዚህ surgery በተሳካ ሁኔታ ተጠናቆለታል። አሁን የተወሰነ recovery ፕሮግራሙ እንግዲህ ከሆነ ጊዜ በኋላ ይጀምራል ማለት ይሄ እንቅስቃሴ የሚያደርግበት ከ surgery በኋላ ያለው ነገር ማለት ነው። ከዛ በኋላ እንግዲህ በ November መጨረሻ አካባቢ ይመለሳል የሚል ነገር አለ፣ ወይም ደግሞ የሚጠበቀው እንደዛ ነው ማለት ነው። ሌላኛው ደግሞ እንግዲህ ሉክ ሾውም አይሰለፍም። እንደዚሁም ሉክ ሾው ጉዳት አለበት። ግን የሉክ ሾው ጉዳት ግን ያን ያህል ለክፉ የሚሰጥ ወይም ደግሞ ለወራት የሚያቆይ አይደለም። ወደ September አጋማሽ አካባቢ ይመለሳል የሚል ነገር አለ ማለት ነው በሱ በኩል። ሌላኛው ታይረል ማላሲያ ነው። እንግዲህ ታይረል ማላሲያ የእሱ ነገር ያው እንግዲህ ግራ ነው እንደምታውቁት፣ መች ነው የሚመጣው መች ነው የሚሰለፈው የሚለው ነገር ምንም የሚታወቅ ነገር የለም። ግን ያው የሚጠበቀው ግን more of October መጨረሻ አካባቢ እሱም ወደ ሜዳ ይመለሳል የሚል ሀሳብ አለ። ሊንዴሎፍም እንደዚሁ muscle injury ነው ያለበት። እሱም እንደዚሁ እንደ ሉክ ሾ ሁሉ ወደ September አጋማሽ አካባቢ ይመጣል ተብሎ ይታሰባል። ራስሙስ ሆይለንድም እንደ ሊንዴሎፍ እና እንደ ሉክ ሾ አጋማሽ ላይ September አጋማሽ ላይ ወደ ሜዳ ይመለሳሉ ተብሎ ይጠበቃል። እንግዲህ ከዛ ውጭ አሰልጣኝ ኤሪክ ቴን ሃግም እንዳሳወቁት እንግዲህ ምንም አይነት አዲስ የጉዳት ዜና እንደሌለ አሳውቀዋል ማለት ነው። በብራይተን በኩል እንግዲህ እነ ብራያን ግሩዳ፣ እነ ባርት ቫን ብሩገን፣ እነ ፔርቪስ ስቱፒናን፣ እነ ታሪቅ ላምቴ፣ እነ ሁሊዮ ኤንሲሶ፣ ኤቨን ፈርጉሰን፣ እነ ሶሊ ማርሽ እና ያንኩባ ሚንቴ የተባሉት ተጫዋቾች በጉዳት ምክንያት ከፋቢያን ኸርዝለር ስብስብ ውጪ መሆናቸው የሚታወቅ ነው ማለት ነው። እንግዲህ እነዚህ ተጫዋቾች ናቸው እንግዲህ በማንቸስተር ዩናይትድ ከብራይተን የሚያደርጉት የ8 ሰዓት ተኩል ጨዋታ ላይ የሚያልፋቸው እነዚህ ተጫዋቾች ናቸው ማለት ነው። እንግዲህ የማይሰለፉትን ተጫዋቾች ካየን እንግዲህ እስኪ አሰልጣኙ ምንድን ነው ያለው ወይም ደግሞ ምን ተናግሯል የሚለውን ነገር እስኪ ከፋፍለን ለማየት እንሞክር። እንግዲህ የመጀመሪያ እንግዲህ የምናየው እንግዲህ ስለ አዲስ ውድድር ዓመት ምን አሉ የሚለውን ነገር ለማየት ስንሞክር ሽልማቶች የሚወሰኑት ግንቦት ላይ ነው። እስከዛው ድረስ ግን ሁሉም ተጫዋቾች በጣም የተነቃቁ መሆን ያስፈልጋቸዋል፣ ያላቸውን ነገር በሙሉ መስጠት ያስፈልጋቸዋል ብለው አዲሱ የውድድር ዓመት ላይ ገና መጀመሩም ስለሆነ ተጫዋቾች እንዲነቃቁ መልእክታቸውን አስተላልፈዋል ማለት ነው። ስለ ክረምት ፈራሚዎች ደግሞ ሲያወሩ በጣም እንደተደሰቱ እና ገና ነው አልተዘጋም፣ ነገር ግን የሚፈጠሩ ነገሮች ካሉ አብረን የምናይ ይሆናል፣ ግን እስካሁን ባለው ነገር ደስተኛ እንደሆኑ እንደረኩ አያይዘው ተናግረዋል ማለት ነው። ስለ ጀደን ሳንቾም እንግዲህ በተጠየቁበት ሰዓት እንግዲህ ሁሉም ቦታ ሁለት ሁለት ተጫዋች ስለሚያስፈልግ እሱም በቡድናችን ውስጥ ይኖራል የሚል ተስፋ አለን የሚል አስተያየታቸውንም እንደዚሁ ሰጥተዋል ማለት ነው። ሌላ ስለ ጆሹዋ ዘርግሲም እንግዲህ አንዳንድ ነገሮችን ብለዋል። አጥቂ የሆነ ተጫዋች በመጀመሪያ ጨዋታው ጎል ሲያስቆጥር የሚሰማው ስሜት፣ የሚኖረው ተነሳሽነት እና almost አመቱን የሚያበራ አይነት አጀማመር ስለሆነ የጀመረው ለጆሹዋ ዘርግሲ ደስተኛ ነኝ፣ ለሱ እንግዲህ ጥሩ ነገርን እመኛለሁ ብለው ተናግረዋል ማለት ነው። እንግዲህ ማንቸስተር ዩናይትድ ምን አይነት አጨዋወትን ይዘው ሊገቡ ይችላሉ የሚለውን ነገር ደግሞ ለማንሳት ስንሞክር፣ ማንቸስተር ዩናይትድ እንግዲህ ባለፈው ከፉልሃም በነበረው ጨዋታ ላይ እንግዲህ ለማየት እንደሞከርነው የሚጫወተው አጨዋወት አሰላለፉን አይተን እንግዲህ በ4-2-4 አጨዋወት ነበር ሲጫወት የነበረው፣ ወይም ደግሞ በ4-2-2-2 አጨዋወት ነበር ሲጫወት የነበረው፣ ምንም አይነት 9 ቁጥር ሳያሰልፍ በሀሰተኛ 9 ቁጥሮች ማለትም በብሩኖ ፈርናንዴዝ እና በሜሰን ማውንት አማካኝነት። እንግዲህ ሁለቱ ያው እንግዲህ ብሩኖ ያባከናቸው ብዙ ኳሶች እንዳሉ ሁሉ ማንቸስተር ዩናይትድ ያለ 9 ቁጥር ነበር የገባው። በአሁኑ ግን ይሄን ነገር ይደግመዋል ተብሎ አይጠበቅም። ማለት back four ኡን ይቀይረዋል ተብሎ አይታሰብም። በእርግጥ እርግጠኛ መሆን አይቻልም። ማለት ማቲያስ ዴሊክት ምናልባት የሃሪ ማጓየርን ቦታ ተክቶ ሊሳንድሮ ማርቲኔዝ ከማቲያስ ዴሊክት ጋር የሚያደርጉትን ጥምረት ልንመለከት እንችላለን። እሱ የምንችልበት እድልም አለ። ግን ደግሞ ያ back four ምርጥ ጥምረትንና ምርጥ የሆነ እንቅስቃሴን ስለሆነ ያስመለከተን ይቀይሩታል ተብሎ አይታሰብም። ካልቀየሩት እንግዲህ ምናልባት change የቱ ጋር ሊኖር የሚችለው የሚለውን ነገር ለመገመት ከሞከርን በፊት ለፊት በኩል ነው። ማለት ሜሰን ማውንትና ብሩኖ ፈርናንዴዝን ሁለት ሀሰተኛ 9 ቁጥሮች አድርገው ይገባሉ ተብሎ አይታሰብም። አሰልጣኝ ኤሪክ ቴን ሃግ ጆሹዋ ዚርክዜ ቦታውን ይረከባል ተብሎ ይታሰባል። እንግዲህ ከዛ በኋላ ሊሆን የሚችለው ብሩኖ ወይ ማውንት bench ይሆናሉ ማለት ነው። ስለዚህ ብሩኖ ደግሞ bench የሚሆን ተጫዋች አይደለም፣ እሱ ሁሌ ፊት ነው። ስለዚህ ፊት እስከሆነ ድረስ ሁሌ ስለሚኖር ብሩኖ ፈርናንዴዝ እንግዲህ ወደ ለመደው እና በደንብ ወደሚደምቅበት 10 ቁጥር ቦታ ተመልሶ ወደዛ ሊጫወት ይችላል ማለት ነው። በአማድ ዲያሎ በኩልም ጋርናቾ ሊገባ ይችላል አይነት ነገር ነው፣ አይታወቅም። ግን more of ያን አሰላለፍ እንግዲህ የሚቀይሩት part አለ፣ የማይቀይሩት part አለ ማለት ነው። እንግዲህ የሚቀይሩት ከሆነ እንግዲህ ለምሳሌ ማቲያስ ዴሊክትን እንግዲህ በሃሪ ማጓየር የሚቀይሩ ከሆነ አጨዋወታቸውም ላይ የተወሰነ ለውጥ እንደሚኖረው ግልጽ ነው። ምክንያቱም ማቲያስ ዴሊክት አጨዋወቱ ማለት ከኳስ ጋር ምቾት የሚሰማውና በደንብ ኳስ የሚችል passer የሚባል አይነት ድንቅ ተከላካይ ስለሆነ እሱ ማጓየርን ከተካ፣ እርግጥ ነው ቁመትም ከማጓየር ጋር ይሄ በጣም ትልቅ የሚባል ልዩነት አይደለም ያለው። እርግጥ ነው ማጓየር በቁመት ደረጃ እንደ ዩናይትድ የሚስተካከለው የለም። ግን ደግሞ ማቲያስ ዴሊክትም ያንን ነገር እንደ ሊሳንድሮም ስላልሆነ ያን ነገር ይሸፍናል። ግን ደግሞ ከማጓየር በተሻለ ማቲያስ ዴሊክት ከኳስ ጋር ምቾት ይሰማዋል፣ ኳስ ይችላል። ስለዚህ እንደዛ ከሆነ more እሱ ላይ rely እንደመሆኑ መጠን በዛ ላይ የፍጥነትም ጉዳይ ስላለ ማንቸስተር በደንብ ወደ ላይ ተጠግቶ፣ በደንብ በ high line ወደ ላይ ተጠግቶ እንግዲህ ጨዋታውን ሊያደርግ ይችላል የሚል ሀሳብ አለ። ሜሰን ማውንት እንግዲህ drop ከተደረገ ወይም ወደ bench ከሄደ እንግዲህ ጆሹዋ ዚርክዜ ነው የሚመጣው። Actually ጆሹዋ ዚርክዚ እዛ ቦታ ላይ መምጣቱ ከባለፈው ጨዋታ ይሄ በጣም ትልቅ የሚባል difference ይፈጥራል ተብሎ አይታሰብም። ያው ከፈጠረም ሊፈጥር የሚችለው ልጁ ጨራሽ ስለሆነ በመጨረሱ ረገድ ነው ለውጥ ሊመጣ የሚችለው ተብሎ ይታሰባል እንጂ ይሄም ልጅ 9 ቁጥር አይደለም። ራሱም እንደተናገረው፣ ደግሞ ደጋግሞ እንደተናገረው ማስጠንቀቂያ በሚመስል መልኩ ማለት ነው፣ 9.5 ተጫዋች ነው። ስለዚህ 9 ቁጥርንም 10 ቁጥርም ደርቦ የሚሰራው ያ ማለት ሜሰን ማውንት እንደማለት ነው። የሆነ ባላየ ሜሰን ማውንትን ማሰለፍ እንደማለት ነው። ግን የአጨራረስ ችሎታው ልጁ የተሻለ ነው። More of አጥቂም የመሆን chance ስላለው ሜሰን ማውንት 9.5 አይደለም፣ 8 ቁጥር ወይ 10 ቁጥር ሆኖ ነው መጫወት የሚችለው ሜሰን ማውንት። ስለዚህ 8 ሲደመር 10 አይነት ነገር ነው እንጂ ወደ 9 አይደለም። ስለዚህ ማንቸስተር ዩናይትድ የባለፈው አይነት የ pressing እና አጨዋወት style ለመያዝ ሞክሮ ግን ደግሞ በአጨራረስ መልኩ ደግሞ የተሻለ ማለት difference ይኖራቸዋል። Cross ኦች ሊበዙ ይችላሉ። ምክንያቱም ይሄ ዘለግ ያለ ልጅ ነው። በእርግጥ ይሄ ልጅ scouting report ን አይታችሁ ከሆነ የአየር ላይ ኳስ ድክመት አለበት፣ ግልጽ ነው። ነገር ግን ምንም ቢሆን ያው ረጅም ስለሆነ የአየር ላይ ኳስም መሻማት ማለት ዳገት አይሆንበትም። ያው ምርጥ አይደለም በአየር ላይ ኳስ ላይ ግን ዳገትም ደግሞ ይሆንበታል ተብሎ አይታሰብም ማለት ነው። ስለዚህ በዛ መልኩ አጨዋወታቸው ሊሆን ይችላል ተብሎ ይጠበቃል ማለት ነው። ነገር ግን እዚህ ጋር በጣም መታወቅ ያለበት ነገር ሜሰን ማውንት ሲሰለፍ እና ጆሹዋ ዚርክዚ ሲሰለፍ ልዩነት ሊኖረው የሚችለው ወይም ደግሞ በስፋት በፉልሃሙ ጨዋታ ላይ ያየነው ልዩነት ምንድን ነው? ሜሰን ማውንት በነበረበት ሰዓት ላይ በ pressing ኡ ማለት ማንቸስተር ዩናይትድ ኳስ ሲቀማ ፕረስ ሲያደርግ በጣም monster ነበረ ማውንት። እንዲሁም አልተዘመረለትም ወይ ብዙ አልተነገረለትም እንዲሁም ሲባል የነበረው pressing ኡ በጣም ድንቅ የሚባል ነበረ። ስለዚህ ያን የመሰለ pressing አርጎ ነው እንግዲህ ከጨዋታ ተቀይሮ ከወጣ በኋላ እንግዲህ ጆሹዋ ዚርክዚ ገብቷል። ግን የሜሰን ማውንትን ያህል ፕረስ የማድረግ ችሎታውን አላሳየም። ስለዚህ ልዩነት የሚኖረው እዚህ የ pressing ጉዳዩ ላይ ግን ትልቅ ልዩነት እንደሚኖር የሚጠበቅ ነው። ምንም እንኳን ሁለቱም 9 ቁጥር አይደሉም ተብሎ አጨዋወታቸው ትንሽ ወደኋላ መለስ ነው ተብሎ ቢታሰብም ነገር ግን በ pressing ኡ ላይ ትልቅ ለውጥ እንደሚኖር የሚጠበቅ ይሆናል ማለት ነው። እንግዲህ አሰላለፋቸውን predict ለማድረግ ከሞከርን እንግዲህ ያው ወረቀት ላይ ከሆነ 4-2-3-1 ነው። ግን ያው የባለፈውንም ትንታኔም ከሰማችሁት እንግዲህ 4-2-3-1 ቅርጽ አይደለም average heat map ኣቸው የሚያሳየው ወይም average position ኣቸው እንደዛ አይደለም የሚያሳየው። ግን ዝም ብለን በ4-2-3-1 ብለን ብንሞክር ያው በረኛ የታወቀ ነው፣ መጥቀስ አያስፈልግም። Back four ኡም ከባለፈው አይቀየርም። ኑሰይር ማዝራዊን በቀኝ፣ ማጓየርን በቀኝ የመሀል ተከላካይ እና ሊሳንድሮ ማርቲኔዝን በግራ የመሀል ተከላካይ፣ ዲያጎ ዳሎን ደግሞ በግራ fullback ነት ሊጠቀሙት ይችላሉ ተብሎ ይጠበቃል። ምናልባት ሃሪ ማጓየር ላይ ለውጥ ሊመጣ ይችላል። ከዛ ውጭ ግን ካሴሚሮ እና ኮቢ ሜኑ ቦታቸው አይነካም። ከዛ በኋላ ከእነሱ ፊት ለፊት እንግዲህ ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝ እና አማድ ዲያሎ ወይም ደግሞ ጋርናቾ ሊሆኑ ይችላሉ። ግን አማድ ዲያሎ የሚሆን ይመስለኛል። ከዛ ፊት ለፊት ላይ እንግዲህ ጆሹዋ ዘርክሲ ቦታውን ይዞ ይጫወታል ተብሎ ይጠበቃል ማለት ነው። እንግዲህ ማንቸስተር ዩናይትድ በአሜክስ ስታዲየም ወይም ደግሞ ከብራይተን ጋር ያላቸውን ግንኙነት ወይም ደግሞ ያላቸውን stat እንግዲህ ለማየት ብንሞክር ማንቸስተር ዩናይትድ ወደ 43% የሚሆነውን ከብራይተን ጋር ባደረጉት ጨዋታ ላይ እንግዲህ ወይም ደግሞ በአሜክስ በተደረገው እንትን ላይ 43% የሚሆነው ካለፈው 14 ጨዋታ 43% የሚሆነው የማሸነፍ ሪከርድን ማንቸስተር ዩናይትድ ይዟል ማለት ነው። ስለዚህ በዛ መልኩ ግንኙነታቸው በዛ መልኩ ሊሆን ይችላል። አንድ ጊዜ ብቻ በደርሶ መልስ በሚባል ደረጃ ማንቸስተር ዩናይትድ አሸንፎ ታሪክ ሰርቶ ነበር። ከዛ ውጭ ግን ብራይተን more of አስቸጋሪ ተጋጣሚ ነው ለዩናይትድ። በተለይ ከቅርብ ጊዜ ጀምሮ ካስታውሱ እንደሆነ አስቸጋሪ የሚባል አራት ሁላ ማንቸስተር ላይ አግብቶ ነበር እና አስቸጋሪ የሚባል ተጋጣሚ ነው። ነገር ግን ያው እንደ ሮቤርቶ ዲዘርቢ አይነት ቡድን አይደለም። አሁን ላይ ለውጦች አሉ። እሱም ፕሪሚየር ሊጉንም እንዲለምደው ኸርዝለር የተወሰነ ነገር ሊኖረው ስለሚችል ይህን ያህል dominate ያደርጋል ተብሎ አይታሰብም። በዛ ላይ ማንቸስተር ዩናይትድንም እንግዲህ ያለፈው ብዙ ጠንካራ ጎኖች የበዙበትን ጨዋታ ከተመለከትም በኋላ በዚህ ጨዋታ ላይ ማንቸስተር ዩናይትድ በጣም ይቸገራል ተብሎ ሊጠበቅ አይችልም። ሊቸገር ይችላል። ምክንያቱም ብራይተን ከባድ ተጋጣሚ ነው። ሲጨመር አሰልጣኝ ምንም ቢቀይር፣ ምክንያቱም ሁለት ተከታታይ ጊዜ እንግዲህ የመጀመሪያው አሰልጣኝ ግራሃም ፖተር ነበር አይደለ? ብራይተን ይዞ በጣም ድንቅ ብራይተን ሲያስመለክተን የነበረው እሱ ከወጣ በኋላ ዲዘርቢ ተተካ። እሱም የሚገርም ነገር ነው የሰራው። ስለዚህ ብራይተኖች አሰልጣኝ የመመልመል እና ተጫዋች ደግሞ ይሄ አሉ አይደለ ወጣት ተጫዋቾችን የመመልመል ብቃታቸውም ድንቅ ስለሆነ ፋቢያን ኸርዝለርም እንግዲህ ኤቨርተን ነው 3-0 አሸንፏል። ስለዚህ ማንቸስተር ዩናይትድ ሊፈትነው ይችላል ተብሎ ይጠበቃል። ግን ደግሞ more of ነገሮች ወደ ማንቸስተር ዩናይትድ ያደላሉ። ምክንያቱም አንዳንድ ዘገባዎችም እንደ ግምቶችም ወደዛ የሚያደሉ ነገሮች አሉት ማለት ነው። እንግዲህ ማንቸስተር ዩናይትድ ከብራይተን ጋር ቅዳሜ 8 ሰዓት ተኩል ላይ አሪፍ የሚባል ፉክክርን ወይም ደግሞ ጥሩ የሚባል ጨዋታ የማየት chance አለን የሚል ሀሳብ አለ። ምክንያቱም እርግጥ ነው ከኤቨርተን የነበረውን ጨዋታ፣ ብራይተን ከኤቨርተን የነበረውን ጨዋታ አላየሁም። So ኸርዝለር ምን አይነት አጨዋወት ነው የሚጫወተው የሚለውን ነገር ለማወቅ ትንሽ እንትን ሊል ይችላል። ግን ደግሞ ያው ብራይተን ብራይተን ነው ምንም ጊዜም ቢሆን። በዛ ላይ በ pre-season ም ደግሞ ምንም ጨዋታ ሳይሸነፍ ነው ሁሉንም ጨዋታዎች አሸንፎ የመጣው። ስለዚህ ማንቸስተር ዩናይትድም ያለው ጥሩ መንፈስ፣ ጥሩ የመነቃቃት መንፈስም ስላለ ምርጥ የሚባል ጨዋታን እናያለን ተብሎ ይጠበቃል ማለት ነው። እንግዲህ ማንቸስተር ዩናይትድ ከብራይተን የነበረውን preview ወይም ደግሞ ከጨዋታ በፊት መነሳት ያለባቸውን አንዳንድ point ኦች ለማንሳት የሞከርንበት ፕሮግራማችን እዚህ ጋር ያበቃል። በቀጣይ ፕሮግራም እስከምንገናኝ ጊዜ ድረስ መልካም ጊዜ ይሆንላችሁ። Like፣ share፣ comment፣ subscribe ማድረጋችሁን ደግሞ እንዳትረሱ። ይመቻችሁ።